ሌላው የመቄዶንያ ጉዳይ ነው። የመቄዶንያ ጉዳይ ብዙዎቻችሁ እንግዲህ ጠዋትም እያያችሁ ነው፣ ሌላም ጊዜ እያያችሁ ነው። ዘመዴ ምን ነው የመቄዶንያን ጉዳይ ዝም አልክ? ዘመዴ እንዴት ነው የማትሳተፈው? ዘመዴ ምናምን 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 እያላችሁ እየጻፋችሁልኝ ነው። እና እኔ በመቄዶንያ ጉዳይ ሀሳቡን በጣም ወደዋለሁ። ልጁን እግዚአብሔር በምድር ላይ የገነትን ትኬት የቆረጠ ልጅ ነው ወንድማችን ቢንያም፣ ዶክተር ቢንያም እጅግ አድርጌ አመሰግነዋለሁ። ይህም በጎ ሀሳብ በጎ ዓላማ በማምጣቱ አስበዋለሁ። ግን ጥያቄዎች አሉኝ እና ጥያቄዎቹ ዝም ብዬ እንትን ማለፍ አልፈልግም። ውስጥ የሚመላለስ ነገር አለና እና እስከ ሌሊቱ 10 ሰዓት ድረስ ሁላ ቁጭ እላለሁ። እኔ አሁን የዚህ የገቢውን ለማየት ምን ለማየት እያየው ነው እና ከመጀመሪያም የነበረኝ ጥያቄ ስለሆነ ማለት ነው። የመጀመሪያው ጥያቄ መልስ እናንተም ካወቃችሁ እንድትመልሱልኝ፣ 5 ቢሊየን ብር የሚያስፈልገው ለምንድን ነው? አልተብራራም። 5 ቢሊየን የሚፈለገው ለምንድን ነው? Okay፣ ለ finishing ኡ ለምናምኑ። ከዛስ በኋላ income generate ያደርጋል፣ የሚያመጣው ገቢ አለ። ይህ ሁላ ቢሊየን ስንት ግድብ የሚሰራ፣ ስንት የብዙ ህይወት የሚለውጥ ነገር ለህንፃ ብቻ ውሎ ከዛ በኋላ ምንድን ነው የሚያስቀጥለው? ምንድን ነው የሚያስቀጥለው? ከዛ በኋላ ምንድን ነው የታሰበው? ምንድን ነው የተፈለገው? እያንዳንዱ ነገር ወጪ ነው። ሆስፒታል ተተባለ ሆስፒታሉ በገንዘብ ነው። ለማን ነው አገልግሎት የሚሰጠው? ህንፃው ምንድን ነው? አልገባኝም። እኔ ስላልገባኝ ነው። 5 ቢሊየን ብር እና 5 ቢሊየን ብር ከመጣ በኋላ ምንድን ነው? ከዛ በኋላ ለምርቱ የጤፍ እርሻ አላቸው። ከዛ በኋላ ፋብሪካ ይከፍታሉ። ምክንያቱም አንድን ተቋም ለማስቀጠል ገቢ መምጣት አለበት። ወይስ አሁንም በየ2 ዓመት በየ3 ዓመቱ 5 ቢሊየን ብር እየተለመነ በልመና ነው የሚቀጥለው? እስከ መቼስ በልመና ይሄዳል? መንግስት ያደኸየውን ህዝብ ላይ ዕዳ መጫንስ ትክክል ነው ወይ? ህዝቡን ያደኸየው መንግስት፣ ያፈናቀለው መንግስት፣ እዚህ ቀርቦ ሲናገሩ እያየኋቸው ነው። አባቴ ከየት ነው የመጡት? ተፈናቅዬ። አባቴ የት ነበሩ? ተባርሬ፣ ርስት ነበረኝ፣ ቤት ነበረኝ የሚሉ ናቸው ሙስሊም ክርስቲያኖቹ። እና መንግስቱ አደህይቶ አጎፍልቶ ሜዳ ላይ እንዳይወጡ አድርጎ በቢኒያም በኩል መጥቶ መደበቅ ነው የፈለገው። መቄዶንያ መደበቅ ነው የፈለገው። ያፈናቀለውን ታዲያ ለምን አይሰጥም? ለሱዳን 15 ሚሊዮን ዶላር እዩልኝ ብሎ አውጥቶ ለሱዳኖች የሚሰጠውን ለምን ለመቄዶንያ አይሰጥም? ገንዘብ አለው፣ ስንዴ ኤክስፖርት እያደረገ ነው። ለምንድን ነው ምስኪኑ ድሃ ላይ ገንዘቡ ሊጫን የተፈለገው? ለምንድን ነው ገንዘቡ መሰብሰብ የተፈለገው? ሁለተኛ ነገር ደግሞ የሃይማኖት እንትን ማድረጊያ አድርጎ የሃይማኖት ፉክክር የተደረገበት፣ በሃይማኖት ፉክክርም ቢሆን ደግሞ አሁንም እየረዱ ያሉት እየሰጡ ያሉት ኦርቶዶክሳውያን ናቸው። ኦርቶዶክሳውያን ናቸው እየሰጡ ያሉት፣ እያየሁት ያለሁት ኦርቶዶክሳውያን ናቸው። በአርባ ሺህ ዶላር ምናምን እያመጡ እየሰጡ ያሉት ኦርቶዶክሳውያን ናቸው። የሚሰበሰበው እስላሙም ጴንጤውም ነው። የት አሉ ትግሬዎቹ? እዛ ትግሬ ተሰብስቧል። ትግሬ እየተረዳ ነው። ትግሬዎች አሉ፣ ሲሰጡ አልሰማውም፣ ሲያስተባብሩ አላየው። የት አሉ ኦሮሞዎቹ? የኦሮሞ እስላሞች እነ አህመዲን ጀበል እነ ማነማ የት አሉ? እዛ እስላሞች ብዙ የሚረዱ አሉ፣ እዛ የሚጦሩ ሰዎች አሉ። Balance አልተደረገም። የሃይማኖት ከሆነ ማለት በሃይማኖት ከሆነ እየተሰራ ያለው ነገር ትክክል አይመስለኝም። አሁንም ይሄ ኦርቶዶክሳውያንን ማደህየት ነው ብዬ ነው የማስበው። መሰጠቱ መረዳቱ ምንም ተቃውሞ ሳይሆን መጠየቅ መልመድ መቻል። ምንድን ነው ቀጥሎ ምንድን ነው የሚመጣው? ምንድን ነው የሚሰራው? ይህ ሁላ በቃ የሆነ ነገር ምንድን ነው የሚደረገው? ጠርጎ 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 ሀብት ርስታቸውን ነጥቆ ሽባ ድሃ አድርጎ ሜዳ ላይ ሲበተኑ በቢኒያም በኩል አምጥቶ እንደገና ህዝብ እንዲረዳቸው ታዬ አጽቀሥላሴ ቢኒያም የጀመረው ነገር በጣም እርዱት። ለምን አይረዳም? የኢትዮጵያ መንግስት ከካዝና አውጥቶ ለምን አይረዳም? ያፈናቀለ እሱ፣ ያደኸየ እሱ፣ ያሳበደ እሱ፣ ጨርቅ ያስጣለ እሱ፣ ቤታቸውን ያፈረሰ እሱ፣ ርስታቸውን የቀማ እሱ፣ ከወለጋ ከሰሜን ከደቡብ ያፈናቀለ እሱ፣ ሰው አይምሮውን ጥሎ መሬት ላይ እንዲወድቅ ያደረገ እሱ፣ መንግስቱ፣ ስርዓቱ። ለሱዳን 15 ሚሊዮን ዶላር፣ ለደቡብ ሱዳን 900 ሚሊዮን ዶላር፣ ለምንትስዬ እንደዚህ አይነት ሚሊዮን ዶላር እያለ የሚረዳው ይሄ አስመሳይ የቤት አልጋ የውጭ ቀጋ የሆነ ሰው መሳይ በሸንጎ መንግስት ለምንድን ነው የማይረዳው? ሌላው ደግሞ ሰብስቦ የወደቀ ስብዕናቸውን ሰብስቦ እዚህ አምጥቶ በመቄዶንያ ስም እንትን ማለት እነ ሄኖክ ኃይሌ፣ እነማ እነ ዘበነ ያሁላ ህዝብ ሲራብ፣ ያሁላ ህዝብ ሲፈናቀል፣ ያሁላ ህዝብ ሲታረድ አንገቱን ደፍቶ ጸጥ ብሎ አሁን በ VIP መግቢያ እየመጣ አንድ ሰውዬ ሲናገረኝ እያለቀስክ እንደገና አሁንም ምዕመናንን ገፎ እንትና ወሎ ተርቦ የለ እንዴ? ሰዎች አጽማቸው ወጥቶ የለ እንዴ? ምን ነው አልደነገጣችሁ? አማራ ስለሆኑ ነው? ኦርቶዶክሳውያን አይደሉ እዛ ያሉት? ለምን አልደነገጣችሁ? ቡግና ወረዳ ያውላ ህዝብ እየረገፈ አይደል እንዴ? መድኃኒት አጥቶ ምን አጥቶ የሚበላ አጥቶ እናቶች ጡታቸው እንትን እያለ አይደል እንዴ? እነዚህ አስመሳይ አስመሳይ ኮተት። አሁን በዚህ እሰደባለሁ አውቃለሁ። እኔ እሰደባለሁ። እኔ ጥያቄ ነው የጠየኩት። እኔ እሰደባለሁ። የፈለጋችሁትን ስደቡኝ። ልጁን እግዚአብሔር የገነት ያድርግለት። ዓላማውን ሐሳቡን እደግፍለታለሁ፣ እደግፍለታለሁ። እግዚአብሔር ይርዳው። የረዳችሁትን እግዚአብሔር ይርዳችሁ። የሰጣችሁትን እግዚአብሔር ይስጣችሁ። ግን እጠይቃለሁ፣ 5 ቢሊየን ብር ሰይፉ ፋንታሁን ያንን የወሰድከውን ጥሩ ነገር እድሜ ልክን ያጠፋው ጥፋት ካለ እንኳን እግዚአብሔር በዚህ ክሳ፣ ልጆችንም ምንንም ይባርክልህ። ኃላፊነት መውሰዱ፣ ፈቃደኛ መሆኑ፣ ጊዜን፣ ስቱዲዮውን፣ ስራህን ሁሉ ነገር ትተህ በዚህ ጉዳይ መድረቅን፣ እንቅልፍ ማጣታችሁን በሙሉ ይሄ የቅድስና ስራችሁን ግን ጠይቃለሁ። ጥያቄ ደግሞ መጠየቅ አለበት። ምንድን ነው 5 ቢሊዮን ብር? Okay፣ ከዛ ምንድን ነው የሚታሰበው? ምንድን ነው የተፈለገው? ይሄ መጠየቅ መቻል አለበት። በዚህን ቀንም አልሞላም ገና ስልችት እያለ እንትን እያለ ከሚመጣ መንግስቱ ለምን አይሞላውም? ለምን አይሰራውም? ለምን አይረዳውም? እሱ ያፈናቀለውን እንትን ማለት ነው እንጂ እኔ አትርዱ አላልኩም። አሁንም እርዱ ካለ አላቅም። እየረዳችሁ ከሆነም በጣም ጥሩ ነው፣ እርዱት። እኔ አትርዱ አላልኩም። ግን ምንድነው ከዚህ በኋላ የሚያደርገው? ቢንያምም ሲጠየቅ እንዲሁ የምንከፍተው ፋብሪካ የለም፣ ሰዎችን እየለመን ነው። ሰው እየደኸየ እየመጣ ነው። ሰው እየሞተ እየመጣ ነው። የኢትዮጵያን ኑሮ እያወቅከው ነው። ይህንን ግዙፍ ያንን የሚያክል እንትን በልመና እንዴት ትዘልቀዋለህ? ወይስ ከዛ በኋላ በቃ ማስተዳደር አልቻለም ተብሎ ለሌላ አገልግሎት ይውላል? የታሰበ ነገር ካለ መንገር ጥሩ ነው። የሃይማኖት ሰበካው፣ ጭቅጨቃው፣ ኦርቶዶክሳውያኑ እየዘመሩ እነዘበነ ለማ መቴ እንደዛ ምናምን እያሉ 270 ሺህ 370 ሺህ ዶላር ያመጣሉ። ጴንጤዎቹና እስላሞቹ መጥተው ቁርአንና እንትን ነው የሚያስተምሩት። ሐዲስ ላይ እንደዚህ ይላል፣ ቁርአን እንደዚህ ላይ ምን እንደዚህ ይላል። ጴንጤዎቹ መጥተው ደግሞ ኢየሱስ ጌታ ስጧ። ታዲያ በስብከት ብቻ ያውላ ሚሽነሪ ለምን አሁን አትሰጥም? አሁንም ሳስበው ይሄ አያገባኝም። እንግዲህ ምን አገባኝ፣ የራሳችሁ ጉዳይ። አጨቅጭቁኝ እኔን። በጣም ጥሩ ነገር ነው። እግዚአብሔር ይሁናችሁ፣ እግዚአብሔር ይስጣችሁ። አሁን ደግሞ ዘመዴ ይሄንን ተቃወመ ብላችሁ ደግሞ ዋይ ዋይ በሉ አላችሁ። ዘመዴ መቄዶንያን ተቃወመ፣ እኔ አልተቃወምኩም። እና ይሄ ነው። ሁለቱን ነገር ያዙልኝ። እግዚአብሔር ይርዳችሁ። እናንተ የምታውቁ ሰዎች ካላችሁ፣ ያረጋልን የምታውቁ ሰዎች ካላችሁ ያንተንና የአክሊሉን ጉዳይ እናውቀዋለን።